ተመልከቱ። ይሄንን አሁን የሰማሁት ስትል የደፋሪው ባለቤት እንዴት እንደምታያት ተመልከቱ።
ይሄን አሁን ነው የሰማሁት።
የምትመለከቱት ግለሰብም የ9 ዓመት ህፃን ልጅን ደፍሮ
የ80 ዓመት አዛውንትን በየቀኑ የሚደፍር ወጣት ያለበት እኮ ነው።
ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ፣ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላምና ጤና ለእናንተ ይሁን። ውድ የተከበራችሁ የጽማዊ ቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ሰሞኑን በስፋት በማህበራዊ ሚዲያ ሲዘዋወር እንደተመለከትነው በህፃን ፌበን ጉዳይ ብዙ ሀሳቦች እየተነሱ ይገኛሉ ማለት ነው። የደፋሪ ቤተሰቦችም ከእግረኛው ሚዲያ ጋር በነበራቸው ቆይታም አንደኛው ከአንዳቸው ጋር ሀሳባቸው ሲጋጩባቸው ተመልክተናል። ከዚህ ጋር በተያያዘ ሌላም ልክ እንደ ህፃን ፌበን አይነት ጭካኔ የተሞላባቸው ወይንም ደግሞ የተፈጸመባቸው ሌላም መረጃ ተጋልጧል ማለት ነው። እስከ መጨረሻው ድረስ አብራችሁ ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ፣ ቪዲዮን like እያደረጋችሁላችሁም ጀምሩ። እስከ መጨረሻው ድረስ አብራችሁ ቆዩ። ወደ ቪዲዮ እንሄዳለን።
የተከሳሹ ሚስት በተናገረችው ንግግር እንጀምር። ይሄ የእሷ ንግግር የተከሳሹ ወንድም ካለው ነገር ጋር completely ተመሳሳይ ነው። አይቼ አላቅም፣ ይህንን አሁን አንተ ነው የምታሳየኝ ነው ያለችው፣ የህፃኗን ፎቶ ማለት ነው። ከዛ ካየች በኋላ ምንድን ነው ያለችው? ያ የተከሳሹ ወንድም የተናገረውን ቃል በቃል ራሱን ያለችው። እስቲ ላሳያችሁ ቪዲዮ ነው፣ በደንብ ይዩት።
በእርግጠኝነት ይሄ የ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው።
የሰውየው ንግግር ሰምታችኋል አይደለ? አሁን ደግሞ የእሷን ስሙ።
እኔ አሁን እያሳየኝ ነው። እሱም ምንም ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት።
በጣም ብዙ ሰዎችም comment እያደረጉ ያሉት ነገር ስምንተኛ ክፍል ባዮሎጂ በአሻንጉሊት እንኳን በእናንተ ዘመን ይቅርና በእኛም ዘመን እየተማርን አይደለም በአሻንጉሊት የሚሉ ሰዎች አሉ። የአሻንጉሊት ፎቶና የሰው ፎቶ ለመለየት በጣም easy ነው። ፎቶ የአሻንጉሊት ከሆነ፣ ምናልባት ሰው የሚመስል አሻንጉሊት ተሰርቶ ከሆነ እዚህ ዓለም ላይ ያንን ፎቶ አንስቶ አሜን ሆስፒታል የለቀቀ ከሆነ አሜን ሆስፒታል መጠየቅ አለበት። በተቃራኒው ደግሞ ያ ፎቶ የህፃኗ ከሆነና እነዚህ ሰዎች አሜን ሆስፒታልን በውሸት እየወነጀሉ ከሆነ አሜን ሆስፒታል እነዚህ ሰዎች በስም ማጥፋት ወንጀል መክሰስ አለበት። ይሄ ቀላል አይደለም። ስለዚህ ወይ አሜን ሆስፒታል እነዚህ ሰዎች በስም ማጥፋት ወንጀል ከሰ እውነታው ምን እንደሆነ ንገረን፣ ወይ ደግሞ እናንተ እውነታችሁን ከሆነ አሜን ሆስፒታል መጠየቅ አለበት። ከነዚህ ከሁለቱ ሰዎች አንዱ መጠየቅ አለበት። ገብቷችኋል አይደለ? So የእነሱ ንግግር እሺ እንደዚህ ብለን እንለፈው። ቀጣይ ሁለቱ ሴቶች ያሉትን ደግሞ ላሳያችሁ።
ራሴ ዝም ብዬ በህሊናዬ ብድግ አድርጌ እንዲች ቅፍ ሳረጋት ዝም ብላ ዝልፍልፍ ነው የምትል። ምንም የደማ ነገር ምንም የላትም። ሳቃናት ደይች ምራቅ ደይች። ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ኑማ ጠበል አምጡልኝ፣ የወንቅሸት ገብርኤል ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት እኒሽ ትባላለች።
እዚህ ጋር ጋዜጠኛውን መጠየቅ ፈልገው ነገር እነሱ ሲያወሩ አብዛኛው part ላይ ካሜራው እነሱ ላይ ብቻ ነበረ። ሌላ scene ኦችን ሌላ ቀረጻዎችን መሀል ላይ አላስገባም ነበረ። ግን እዚህ ጋር እነሱ ሲያወሩ ይህንን ቀረጻ ያስገባበትን ምክንያት አሁን ታያላችሁ። ሆን ብለህ አስገብተህ ከሆነ ለዚህ ነገር መልስ መስጠት አለብህ። እውነት ሳታውቅ ነው ያስገባኸው ይሄንን ነገር። አሁን እግረኛው ሚዲያ እኔ በጣም ከማከብራቸው ሰዎች አንዱ ነው። ብዙ ቻናሎች ላይ ስትሰራ ከዚህ በፊትም አይቻለሁ። በስህተት ከሆነ የገባው፣ editor ኦች ከሆኑ ያስገቡት ይሄንን ነገር ምንም ሆን ብሎ ሳይሆን በቃ ዝም ብሎ የገባ ከሆነ እሱን አስረዳል። ነገር ግን ሆን ብለህ አስገብተህ ከሆነ ስህተት ነው የሰራኸው። እዚህ ጋር ስሙ ምን እንደምትል ማለት ነው።
ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ።
ሰምታችኋል አለ ሲንሸኳሸኩ በደንብ ስሙ እዚህ ጋር።
ሊትር ያለችን ትናትኝ ጸበል በ2 ሊትሩ
በ2 ሊትር በ5 ሊትር ስትል በሁለት ብላ ታወራለች ማለት ነው። ሚስቱ ትመስለኛለች። ሌላ ሰው ያወራ ሰው ካለ አላቅም፣ ግን ሲንሸኳሸኩ እንዳይታይ ይመስላል ይሄኛው part የገባው።
ስሙ፣ ድጋሚ ስሙ በደንብ።
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ። ኧረ ወይኔ ልጅን ስል ስትሰመኝ የእህቴ ልጅ ናት። ቅድሚያ ብትጮህ የምትሰማት እሷ ነበር።
እቺ ሴት ያደረገችውን ነገር ነው እያወራች ያለችው። ከሷ በላይ ያንን ነገር ሊያስታውስ የሚችል ሰው የለም። ምክንያቱም በእጇ ራሷ ያደረገችው ነገር ነው። እኔ ስላደረግኩት ነገር እናንተ ልታስታውሱ እንደዚህ እኮ ነው እንደዚህ እኮ ነው እያላችሁ ልትነግሩኝ አትችሉም። በተአምር። ምስክር ፍርድ ቤት ላይ ምስክር ተብሎ አንድ ሰው ሲመጣ ቀጥታ እሱ ነው የሚጠየቀው፣ እሱ ነው የሚመልሰው። ምክንያቱም በአይኑ ያየውን በእጁ የዳሰሰውን በአይኑ ያየውን ነገር ብቻ እንዲያወራ ማለት ነው። ሌላ ነገር እንዳያወራ ማንም መሀል ላይ ጠልቃ ገብቶ እንደዚህ እንደዚህ ብሎ ማውራት አይችልም።
25 ዓመት እንደተፈረደበት ታውቂያለሽ ወይ ብሎ ሲጠይቃት ኧረ እኔ ዛሬ ነው የሰማሁት አለች።
25 ዓመት መፈረዱን ሰምተሻል?
ይሄን አሁን ነው የሰማሁት።
አሁን ነው የሰማሽው?
ተመልከቱ። ይሄንን አሁን የሰማሁት ስትል የደፋሪው ባለቤት እንዴት እንደምታያት ተመልከቱ።
ይሄን አሁን ነው የሰማሁት።
አሁን ነው የሰማሽው?
በአይኗ ብትወጋት ሁሉ ደስ ይላታል። አስበላሽ ናቸው ወጊ እያለቻት ነው። እኔ የገረመኝ 25 ዓመት እንደተፈረደበት ዛሬ ነው የሰማሁት ስትል እኔ ጭራሽ ነው ግራ የገባኝ። እንዴት ጎረቤት ነች፣ እዛውን ያለችው ከሚስትየው ጋር ነው አብራ የምትውለው። እንዴት ሆኖ ነው 25 ዓመት እንደተፈረደበት ያልሰማችው? እማማ እርሶስ ስንት ዓመት እንደተፈረደበት አላወቁም?
ኧረ እኔም አላወቅኩትም።
ነገር ተበላሽቷል። በቃ ነገር ተበላሽቷል። እዚህ ጋርም እንግዲህ ለማዘር የምትላት የሹክሹክታ ድምፅ አለ። ብዙዎቻችሁ ያልሰማችሁ ትኩረት ያልሰጣችሁት።
አለ አበቄ ስልክ አልሰጠኝ ብላ
ምንድን ነው ያለች? እኔ ጭራሽ እዚህ ጋር ያለችው ነገር አልተሰማኝም፣ ግን የሆነ ነገር ብላታለች።
አበቄ ስልክ አበቄ ስልክ
እስኪ በደንብ ስሙት። እኔ የምር ምንም ሊሰማኝ አልቻለም፣ ግን ምንድን ነው ያለቻት በሹክሹክታ? ግን የገረመኝ ሚስትየዋ እንዴት እንደሚያደርጋት ያልበላትን ሁሉ ታካለች። እነሱ ሲያወሩ እዩዋት በደንብ።
ስልክ አልሰጠኝ ብላ እንኳን በስንት መከራ ነው።
ለማንኛውም እዚህ ቤተሰብ ላይ የሆነ የተደበቀ ያልገባን ትልቅ የሆነ ሚስጥር አለ ስገምት። በጣም ያልተዋጠልኝ እንግዲህ ባለፈው ብዙዎቻችሁ እንደሰማችሁት ምስክር ተብለው የቀረቡት እዚህ ጋር የምትመለከቷቸው ሰዎች በጣም ብዙዎችን ያነጋገረ ትንሽ ያልተጠና ከጥናቱ ያፈነገጠ የሆነ ነገር ተናግረዋል። ያው ብዙዎቻችሁ አይታችሁታል፣ ግን እስኪ ዝም ብዬ ላሳያችሁ ያላያችሁ ካላችሁ።
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ።
በ2 ሊትር ያው ይሄን ነገር ከ3 ከ4 ቀን በፊት ሰምታችሁታል። ምናልባት ያልሰማችሁት ካላችሁ ነው ይሄንን ደግሜ የማሳያችሁ። እዚህ ቦታ ለመመስከር የመጡት እነዚህ ግለሰቦች በእርግጠኝነት ወይ ተከፍለው ነው ወይ አስፈራርተዋቸው ነው። ምክንያቱም አንድ ምስክር ለመስጠት የመጣ ሰው የሰው እርዳታ ይፈልጋል እንዴ? እንዴ በ5 ሊትር ነው ብሎ ምስክር ሊሰጥ የመጣ እኮ ራሱ ነው። ሌላ ሰው አይ በ2 ሊትር ነው ማለት ነበረበት። ያኛው አይ በ2 ሊትር ነው የሚለው ሰው እኮ አስጠንቶት ነው ማለት እኮ። ይህንን ያለችው ደግሞ የደፋሪው ሚስት ናት። ምንም ጥያቄ የለውም። ድምጿ የሷ ነው።
80 ዓመት አዛውንትን በየቀኑ የሚደፍር ወጣት ያለበት እኮ ነው። ይሄን ምን እንላለን? ያልሰማችሁት ታሪክ እኮ ብዙ እኮ አለ። ያልሰማነው ወደ አደባባይ እኮ ያልወጣ እኮ ታሪክ አለ። በመጨረሻ ላይ ሴትዮዋ ተዳክማ እኮ ግራ ስትጋባ የመጨረሻ እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች። የገዛ አያቱን እየደፈረ እኮ ይሄ እኮ ምን በጣም እኮ ገና ያልተወራለት የተደበቀ እኮ ብዙ ነገር አለ። የሄቨን እኮ ህመሟ ውስጣችን ዘልቆ ገባ እንጂ ገና ያልተነገሩ ነገሮችን ብንሰማ ምን ነበር የምንሆነው? ለዚህ ነው ምን መሆን መቻል አለበት፣ ሁላችን አንድ ልንሆን ይገባል። አንድ የምንሆነው ግን ሚዲያ ላይ በመጮህ ብቻ አይደለም። አሁንም ደግሜ የምነግረው አንዱ means ሊሆን ይችላል። ሚዲያ ላይ ሁሌም እያስታወሱ ድምጽ መሆን አንዱ means ሊሆን ይችላል። ግን ምን የሄቨንን ገዳይና ደፋሪ ብቻ መሰረት ያደረገ ነው ግባችን መሆን ያለበት። ለሌሎች ልጆቻችንም መጻኢ ዕድል ፈንታ ላይ መወሰን መቻል የምንችለው በዛሬ ጉዳይ ላይ ነው። ይሄ መታረም እንዲችል ስናደርግ ነው። መታረም እንዲችል ስናደርግ ነው። ስለዚህ የኢውላ የኢትዮጵያ ሴቶች የሕግ ባለሙያዎች ማህበር አለ። ሌሎች ከሴቶች ጋር የሚሰሩ ከሚኒስቴር መስሪያ ቤቱ ጀምሮ የፍትህ ሚኒስቴር ራሱ ደግሞ አለ። ሴቶችና ህጻናት አለ። ዓለም አቀፍ የ NGO ተቋማት አሉ። የህግ ባለሙያዎች አለን። አንድ ላይ ሆነን ፖሊሲ ቀርጸን እንስጥ ለመንግስት።
አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም። እኔ እነሱ ጋር ጥገኛ ነኝ።
ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ እንዴት ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም፣ እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ በብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳትጨርሺ የአንደኛዋን እህትሽ የሁለቱንም ታናናሽ እህቶችሽን ደግሞ በአንድ ሲነገርሽ አይምሮሽ እንዴት ተቀበለው?
እዛ ባብጄ ነበር። በቃ ጫካ ስር ነው ካልገባሁ እሷ ናት። እኔ እንጃ ከብዶኝ ነበር በጣም። በቃ እጁ ውስጥ ከገባን አንተርፍም፣ ያለን አማራጭ መውጣት ነበር። በዛው ወጣ።
ባለቤቶትን ልጆቼን ለምን አባረርክ እንዳይመጡ ተባለ፣ እነሱም ሸሽተው ጠፉ። ምንድን ነው ብለው ለማነጋገር አልሞከሩ?
የእኔ ደፋኛል እንደዛ ሲለው አያስቀምጥም።
ስለዚህ እርሶም ላይ ጥቃቱ ይደርስ ነበር ማለት ነው።
በጣም አድመኛ ነው ሰውዬውና ከዚህ በፊትም እንደዚህ ሞቼ ነው የዳንኩት። ከያዘሽ በቃ ህይወት አለሽ አይልሽ።
በእውነት በጣም የሚያስፈራ ዘመን ላይ ነው የደረስነው እና ኢትዮጵያ ናት ወይስ ሀገር ያልኩበት ምክንያት ይሄ ነው። እና ሶስት ልጆቿን ባለቤቷ ወይም ልጆቹ አባት ደፍሮባት ራሱ አስባችሁታል። አሁን የሄቨን ጉዳይ ወደ ሚዲያ ባይመጣ ኖሮ እነዚህ ነገሮች ሁለት ተቀብሮ ነበር የሚኖሩት። እና አሁን ላይ ወደፊት ከቅርብ ጊዜ አሁን ከቅርብ ጊዜ በኋላ የምንሰማቸው ብዙ ነገሮች ይኖራሉ እና ይለመዳል ያልኩበት ምክንያት ይሄ ነው። ብዙ ነገር ተደብቆ ኖሮ ነበር። የህፃን ሄቨን ጉዳይ ሲነሳ ደግሞ እነዚህ ነገሮች ወደ ሚዲያ ወጥተዋል አሁን ላይ ስንመለከትና በዚሁ አጋጣሚ ለህፃን ሄቨን ድምፅ ስንሆን ለእነዚህ ሁላ ድምፅ የምንሆነው ለህፃን ሄቨን። ህፃን ሄቨን አልተደፈረች የምትላላችሁ፣ ውሸት ነው የምትላላችሁ እና እኛ እየጮህን ያለ ነው ለህፃን ሄቨን ሳይሆን፣ ለህፃን ሄቨን ብቻም ሳይሆን እየጮህን ያለው ለእነዚህም ነው። በአባታቸው ለሚደፈሩ፣ በወንድሞቻቸው ለሚደፈሩ፣ እውነት ወንድነትን እንድንጠላ እያደረጉን ያሉ አንዳንድ ግለሰቦች አሉ፣ በጣም በሚያሳፍር መልኩና ብቻ ያላችሁን ሀሳብ እናንተ በ comment ላይ አስምሩ።
እኔ ትንሽ መናገር ይከብደኛል። እሷ የቻለችውን እኔ ማንኩም ከኔ የበለጠ እድሜ ያለ ሰውም አይችለውም።
የ12 ዓመት ታዳጊ ልጅ ናት። በጣም ስቃይ ሲበዛባት አስቁምልኝ፣ ከልክልልኝ ብላ ተናገረች።
ምድር ሰማይ ምድር ሰማይ ተገለባበጠብኝ። ምድር ሰማይ እኔ ነው በህልሜ ነው በእውኔ መነሳት መቆም አቃተኝ። ቤቶች ተሽከረከሩ፣ በሮች የጓዳ በር እንዲህ ተሽከረከረ፣ እንደዚህ ላይ ላይ ዞረ። ወዴት ልሂድ? እናቷን ሄጄ በጉልበቴ በንበርክክ ሄጄ እናቷን ካልጋ ላይ ነካክቻት ነይ ጨዋ ተነሳች። እናትዬ ምንድን ነው ምን ሆነ? ነይ ጉድ ስሚ። ተያይዘን ልጄን እንደ እንትን ሬሳ እንደታቀፈ ሰው ልጄን አንቂያት እንደ ሬሳ አንቂያት ልጄን። እሷ ከኔ ተጎትታታለች፣ እኔ አንቂያት ልጄን። ልጄ ደረቴ ውስጥ ገብታ ታለቅሳለች፣ እኔ አለቅሳለሁ፣ ልጄ ያለቅሳለን። በቃ የተፈጠረው ነገር እኔ እና ጓደኛዬን ደወልና ጓደኛዬን ድረስልናል ነው ምንድን ነው?
በዛው ምሽት ነው።
በዛው ግሳን ሰዓት immediately ምንድን ነው አሁን ከኔ ጋር ሄደው ምንድን ነው አሁን እራት እየበላሁ ነው ስለኝ አቡንኪ አናግሪ ብዬ ለእሷ ስልኩን ሰጠኋት። ድረስልን ድረስልን አለችው። ሮጦ መጣ። እኔ ልጄን አንቄ ሞት ደርቄ ያለው በሩን ከፈተች ገባ። ምንድን ነው?
እናቷ ምን አለች ግን?
እናቷም ራሷን አታውቅም። እናትየው ከሰው ጎዳና ወጣ። ከዛም በኋላ የደረሰብን መከራ ብዙ ብዙ ነው፣ ታሪኩ ብዙ ነው። ከዛ ዝርዝሩን ነገረችው፣ ለእኛ ነገረችንን፣ ለጓደኛችን ነገረችው። እሷ ጠይቃት አልኩ ጠየቃት። እንዲሁ አደርን። ተነስቼ እኔም ሌላ ነገር ውስጥ ልገባ ነበረ። ለዛ ለጓደኛ ምስጋናዬን አቀርባለሁ። እጄንም ከአደጋ ታደገኝ።
ማን ነው እሱ?
ሽመልስ ይባላል። እጄንም ከአደጋ ታደገኝ። በቃ ሌላ ነገር ውስጥ እንዳልገባ ተንበርክክ ተንበርክኮ አልቅሶ ለመነኝ፣ አረጋጋኝ። እኔ ጋር አደረ። እሱና እንደ የእህቱ ልጅ አረጋጉ። እዛው አደርን። በቃ ከዛም በኋላ ያለን አማራጭ ምንድን ነው? ብናገር ልጄ ስም ይጠፋል። ምን ላድርግ?
ምን ልሁን የሚለው ነገር በሁለተኛ ቀን በቃ ይሄን ካየሁት እገለዋለሁ። እኔም እንትን የሚል ይሄ ነገር ወደ ህግ የሚሄድ በሚል ቀጥታ ወደ ህግ ዘመድ ናቸው ምን እናድርግ የሚል ነገር ግራ ገብቶኝ ልጄ ደግሞ ስሟን ጠፋል የሚለው ነገርም አጨናነቀኝ። ከዛም በኋላ እጅ ላይ ደም ከሚበላሽ የነገር ወደ ህግ ሂድ በሚል ወደ ህግ ሄድን።
በእውነት እኛ ልጅ እያለንም ካደግንም በኋላ ኢትዮጵያ ቅድስት ሀገር ናት፣ የአስራት ሀገር ናት እየተባልን ነው ያደግነው ማለት ነው። አሁን ግን ያቺ የተነገረችን ኢትዮጵያ ማግኘት አልቻልንም። በየቦታው የምንሰማው ነገር ሁሉ በእውነት ይዘገንናል። በእውነት በእውነት ለመናገር ከህፃን ፌቨን ጀምሮ ብዙ ብዙ የሚባሉ ተመሳሳይ ጭካኔ የተሞላበት ድርጊት የተፈጸመባቸው ህፃናት መረጃ እየወጣ ይገኛል ማለት ነው። አንድ የ12 ዓመት ልጅ የደፈረ ግለሰብ 21 ዓመት ተፈርዶበት በምን እንደሆነ ሳይታወቅ 9 ዓመት ተቀንሶለት ያለች ትገኛለች ማለት ነው። እንግዲህ እንደዚህ አይነት ድርጊት እየተፈጸመ ሰሩት ወንጀል ልክ ቅጣታቸውን ባለማግኘታቸው ምክንያት እንደዚህ አይነት ወንጀሎች እየተስፋፉ ይገኛሉ ማለት ነው። እስቲ ወደ ቀጣይ ቪዲዮ እንሂድ እስኪ።
እንደዚህ አይነት ጉዳዮችን ዝም እያልናቸው ባለፍናቸው ቁጥር እየሰማናቸው ለጆሮአችን እየቀለሉ እየመጡ። ይሄ ከጀርባ የምትመለከቱት ግለሰብ ማሬ አሊ በመባል ይታወቃል። እናም በቡሌ ሆራ ከተማ ውስጥ የ9 ዓመት ልጅን አስገድዶ የደፈረ ግለሰብ እናም ሰሞኑን በዋለ ችሎት 13 ዓመት ብቻ ተፈርዶበት። በጣም ያሳፍረው ነገር ምን መሰላችሁ? ሰውየው ይህንን ድርጊት መፈጸሙን አምኗል። ከዛ ባለፈ ደግሞ አካባቢው ላይ ያሉ ሰዎች እንደተናገሩት ከሆነ ልጅቷ ተሰፍታለች። ይህም ሆኖ ነው 13 ዓመት ብቻ የተፈረደበት።
እባክህን እባክህን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
እኒህ አባት እንዲህ በእልህና በንዴት እንዲህ እየሆኑ ያሉት ስለተደፈረችው ሕፃን ራህመት ነው። ባለፈው የፖስተትኩላችሁ ቪዲዮ ላይ እነሱ ያሉበት ከተማ ላይ እንግዲህ የአምስት ልጆች አባት የሆነው ጎልማሳ የ7 ዓመቷን ጨቅላ ሕፃን ልጅ ደፍሮ ለምን 12 ዓመት ብቻ በእልህ እንዲሁ ተንገብግበው ወላድ የለም ወይ፣ ዳኞቹስ ወላድ አይደሉም ወይ እያሉ እየተናገሩ ያሉበት ሁኔታ ነው። ከዚህ በፊት ይህን ቪዲዮ ፖስቼላችኋለሁ፣ አይታችሁታል። የተደፈረች ሰሞን እያያችሁ
ፍርዱን አዛብቶ 12 ዓመት ብለው አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት።
እንደኔ አይደለም 12 ዓመት 25 ዓመቱ ራሱ አልተዋጠልኝም። ትልቅ መቀጣጫ ለደፋሪዎቹ መሆን አለበት ብዬ እገምታለሁ።
ቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል።
ቡሌ ሆራን ያሳዘነው ክስተት ተፈጥሯል። ይህ የሆነው ይህ ኋላ የምትመለከቱት ግለሰብም የ9 ዓመት ህፃን ልጅን ደፍሮ የተፈረደበት 13 ዓመት ብቻ ነው። በርካታ የቡሌ ሆራ ነዋሪዎች ይህንን ፍርድም እየተቃወሙት ይገኛሉ።
9 ዓመት ልጅ ያላግባብ ተጠቅሞባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ፍርዱን አዛብቶ 12 ዓመት ብለው አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ?
የምዕራብ ጉጂ ዞን ፍርድ ቤት ታዲያ ዳኞች ይህንን ውሳኔ እንደገና ሊያጤኑት ይገባልም፣ ይህ ተገቢ አይደለም የሚሉ ድምጾችም በርክተዋል።
በየቦታው የምንሰማው ነገር ሁሉ በእውነት ይዘገንናል ማለት ነው። እስቲ ወደ ቀጣይ ቪዲዮ እንሂድ እስኪ።
ሀገራችንን ከአምስት መቅሰፍት ይጠብቃት ዘንድ በኢትዮጵያ ያረፉትን የኢትዮጵያዊ ጻድቅ ስፍራን ፍለጋ ቀናው። ጻድቁ አባታችን ቅዱስ መቃብሩ በኢየሩሳሌም እንዲሆን ፍላጎት ቢኖረውም ቃል ኪዳኑ በሀገራችን እንዲሆን ታላቁ ጻድቅ አባታችን አቡነ ተክለ ሃይማኖት በጌታ ፊት ወድቀው ለምነው የጻድቁ ቅዱስ አጽማቸው በሀገራችን ሆኖ ቃል ኪዳናቸው ሀገራችን እንዲጠብቅ አድርገውልናል። በስማቸው ለታመነ ሁሉ የመብረቅ፣ ቸነፈር፣ ረሃብ፣ ወረርሽኝና የእሳት ቃጠሎ መቅሰፍት ኢትዮጵያን እንዳያገኛት ስለ ጻድቁ አቡነ ሀብተ ማርያም ቃል ኪዳን ሲል አምላክ ሀገራችንን ይጠብቃታል። የጻድቁ አቡነ ሀብተ ማርያም ገዳም ለመድረስ ከደብረ ሊባኖስ ገዳም በእግር ቢያንስ ከአንድ ሰዓት በላይ ቢወስድም ለጻድቁ አቡነ ተክለ ሃይማኖት ንግስ የሄዱ ሰዎች ሁሉ ምንም አይነት ከባድ ችግር ቢመጣ የጻድቁን ደጅ ሳይረግጡ አይመለሱም። በከባድ ዝናብ ውስጥ በጎርፍ በተሞላ መንገድ እጅግ አስፈሪ በሆኑ መንገዶችም ሁሉ ጻድቁን ደጅ ለመጥናት የሚሰንፉ እግሮች የሉም።
ስለምን ብትሉ ጻድቁን ታምኖ ቅዱስ ስፍራውን መርገጥ የወርቅ ጫማን፣ የእሳት መስቀልን፣ የብርሃን ልብስንና ድብቅ መናን ከጌታችን የሚያስገኝ ስለሆነ በክረምት ዝናብና ጎርፉን፣ በበጋ ንዳድ ፀሐይና ዋዕዩን ታግሰው ቅዱሱን ስፍራ ደጅ ይጠኑታል። ቅዱሳኖች በተጋድሏቸው ብዛት ባገኙት ቃል ኪዳን ሀገራችንን ይጠብቃሉ። ስለ ሀገራችን ሲሉም ኢትዮጵያን ይጠብቁና ይባርኩ ዘንድ ቅዱሳን እንዲያርፉባት ቃል ኪዳናቸው እንዲጠብቃት ጌታን ይማጸናሉ። ቅዱሳንንም በምድሯ እንዲሆኑ ቃል ያስገቧቸዋል። እኛም ደጅ መጥናታችን መድከማችን ሁሉ ከራስ አልፎ ለሀገራችን ይሆን ዘንድ በንግግራችንም ሆነ በድርጊታችን ሀገራችንን እናስብ። መልካሙን ሁሉ ለሀገር መመኘትን ከቅዱሳን አባቶቻችን እንማር። ኢትዮጵያን ማክበርና መውደድ ቅዱሳንን ከማክበር ይጀምራልና ኢትዮጵያዊ ሆነን በቃል ኪዳናቸው ማመን ቢያቅተን ከማክበር አንቦዝን። ለሀገራችን መማፀኛ ቅዱሳንን የሰጠን የአባቶቻችን አምላክ ስሙ እስከ ዘላለም ድረስ የተመሰገነ ይሁን።
እንግዲህ ቤተሰቦች ዛሬ የነበረን ቆይታ በዚህ ልክ ጨርሰናል። ለቻናሉ አዲስ የሆናችሁ subscribe አድርጉ። በቀጣይ አሪፍና አስተማሪ የሆኑ ቪዲዮዎችን ይዤላችሁ እስከመጣ ድረስ ሰላማችሁ ይብዛ። ደህና ቆዩ።